እግዚአብሔር ይመስገን አሁን 2 ወር ነው ይሄ አመትን ሊያልቅ የቀረው። በቀጣይ 6 ወር ዱባይ ሰርጋችንን እናደርጋለን ማለት ነው። እኛ ትንሽ አርቀ ነው ነበር። ቀጣይ አመት መጨረሻ ነበር ያልነው። አሁን ግን ቀጣይ አመት ግማሽ እንዳለ ዱባይ ሰርጋችንን እናደርጋለን ማለት ነው። ሁላችሁም ታድማችኋል።
እኔ የለሁበትም በዚህ ነገር። ሜላት ራሷን እንዳታጠፋ ሰርጉን ዱባይ አድርጋችሁ ማለት ነው። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናቸው? ደህና ናቸው ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። የምትሳደቡ የማትሳደቡም አስተያየት የምትሰጡም አይታችሁ የምትወጡም ሁላችሁንም ሰላም ብያለሁ። እና ዛሬ የመጣሁበት ቪዲዮ ማለት ነው እና አብርሽ ሰርጋቸውን ዱባይ ሊያረጉ ነው። ወጪው ደግሞ በመዳም ቅመሞች ነው እየተባለ ያለው። እኔ ኩሽታ ሰምቼ ነው፣ እርግጠኛ አይደለሁም። በእነሱ እስከምንሰማ ድረስ እርግጠኛ አልሆንም። ምክንያቱም ሰዎች ብዙ ነገር ስለሚያወሩ እና ግን የመዳም ቅመሞች ናቸው ወጪውን የሚሸፍኑት ተብሏል ማለት ነው። እኛም ልንመጣ ነው ከሳውዲ ወደ ዱባይ ማለት ነው። እና ሳውዲ ያላችሁ ፓስፖርታችሁ ጊዜ ያለቀባችሁ ቶሎ ብላችሁ ፓስፖርታችሁን አሳድሱ። እኛም መሄድ አለብን። ለምን የዱባይ ሴቶች ብቻ ሰርግ ይበላሉ? የመዳም ቅመሞች ብቻ የዱባይ ያሉት ለምን? ለእኛም ወጉ ይድረሰን። ወይም ደግሞ የጫጉላ ጊዜያችሁን ወደዚህ ሳውዲ እንድትመጡ፣ አለበለዛ ደግሞ እኛ ወደ ዱባይ እንመጣለን ማለት ነው። እና ለማንኛውም ቆይ ቪዲዮን አይተን እንመለስ እስኪ።
ኤፍሬምም ሰርጉ አልቀረም፣ እግዚአብሔር ይመስገን። አሁን 2 ወር ነው ይሄ አመትን ሊያልቅ የቀረው። በቀጣይ 6 ወር ዱባይ ሰርጋችንን እናደርጋለን ማለት ነው። እኛ ትንሽ አርቀ ነው ነበር። ቀጣይ አመት መጨረሻ ነበር ያልነው። አሁን ግን ቀጣይ አመት ግማሽ እንዳለ ዱባይ ሰርጋችንን እናደርጋለን ማለት ነው። ሁላችሁም ታድማችኋል።
Serious ግን በግሪዱ እናንተ ቀድማችሁ ሂዱ እናንተ። እኛ ሶስታችን ሄድን። እኔ አንደኛ ሚዜ ሆንኩ እኮ አሁን ወጣችሁበት።
አሁን
እንዴት ታስቧል?
ልጅ መቼም ከሰርግ በኋላ ነው የሚሆነው አይደል ቶፊቅ? ስለዚህ ከሰርግ በኋላ ከሆነ
ፕላን የምታደርገው ይኖራል። እዚያ በወልድ ብለን ቢያንስ እስኪ
ቆይ ቆይ፣ ከእሱ በፊት ስንት ልጅ ነው መውለድ የምትፈልጉ?
መጀመሪያ ይምጣ።
የመጀመሪያ
ይምጣ የመጀመሪያው ዳይፐሩ በአንተ ነው የመጀመሪያው። እሺ
ቪዲዮን እንደሰማችሁት ነው ማለት ነው። አብረሽ ያው ተናግረዋል፣ ዱባይ ላይ እንደሚያደርጉ ነው ማለት ነው። የሳውዲ የመዳም ቅመሞች ደግሞ አትንጨረጨሩ፣ ለእንትን ይመጣል ማለት ነው። የጫጉላቸውን እኛ ጋር ያሳልፋል። ለዛውም እዚህ እኔ ያለሁበት ለካ ክርስቲያኖች መግባት አይችሉም። እንዴት ይሻላል? ያ ችግር የለም። እኔ ያለው በቃ ሳውዲ ይምጡ እንጂ ያሉበትን ይሄዳለሁ እና ብቻ ሳውዲ ይምጡ ማለት ነው እና ችግር የለውም እሄዳለሁ። ግን ያው እኔ ያለሁበት ክርስቲያኖች መግባት አይችሉም። ያው መካ ውስጥ ነው ያለሁት፣ ለዛ ስለሆነ አይቻልም ማለት ነው። በቃ እኔ ደግሞ ያሉበትን ስለምመጣ ችግር የለውም። እና ብዙ የመዳም ቅመሞች ደግሞ ከሳውዲ ወደ ዱባይ ሊሄዱ እያሰቡ ነው። ከተመቸን እኛም እንሄዳለን፣ ካልተመቸን ደግሞ የጫጉላውን እዚህ ስለሚያደርግ አብሽሩ ማለት ነው፣ አታልቅሱ። እና ወጪውን ደግሞ የመዳም ቅመሞች ነው እየተባለ ያለው። እኔ አብርሽ እስካልተናገረ ድረስ እኔ አላምንም። ምክንያቱም ባለፈው መኪና ሊገዛለት ነው ምናምን ተብሎ እኔ 5 ሳንቲም እንኳን በእጄ የገባ ነገር የለም ከቲቪ ውጭ ብሏል ማለት ነው። እና አብዛኛው ሰው ውሸት ስለሚያወራ እኔ አላምንም።
ለማንኛውም ዱባዮች በደንብ አድርጋችሁ ተዘጋጁ፣ ready ሁኑ። ያው ሩታ እስካሁን ሚዜዋን አላየንም። ጓደኞቿ ግን የት ነው ያሉት? የሩታ ሚዜዎች ማለቴ እስካሁን ለምንድን ነው ማታቀርባቸው? ጓደኛ አይናት ምናምን ማታስተዋውቀን እና በቃ የመዳም ቅመሞች ናቸው። አርጠ ሚዜ የምትሆኑላት ለሩታ በለው ተመቻቸላችሁ። አጃቢም ለካ ያስፈልጋል። አይ ሩታዬ እና በቃ ችግር የለውም እናመቻቻለን። እኛም ሚዜ እንሆናለን፣ እኛም አጃቢ እንሆናለን፣ እኛም እንደግሳለን። ምን ችግር አለው? የምር ምን ችግር አለው? ምንም ችግር የለውም። አንቺን ብቻ እንዳይከፋሽ እንጂ ማለት ነው። ግን እኮ ሀገር ብታረግ ይሻልሽ ነበር እንደ እውነቱ ማለት ነው። ሀገር ማለት ሀገር እናት አባት ቤት እንደዛ ሰርግ እንደዛ ሲሆን ነው የሚያምረው እውነት ለመናገር ማለት ነው። እና ሩታዬ አሁንም በተቻለሽ አቅም የዱባዩን ሀሳብ ቀይረሽ፣ ለነገሩ ከሜላት ጋር ተጣልተሻል። አይ ለሱ ብላችሁ ነው ዱባይ የምትሰሩት። የምር ከሜላት እናስታርቃት። ተው ከሜላት እናስታርቃት ውዶቼ፣ ተው እርቅ እናስወርድላት የምር። እና የሜላትን ስልክ ቁጥር እኔም ፈላልጌ እደውላለሁ። እናንተም በተመቻችሁ ሰዓት ያኔ የምታገኟት ከሆነ ደውሉላት። የምር እናስታርቃት። ምክንያቱም ትዳር ማለት እናት አባት መርቆ ሲቀበሉና መርቆ ሲሰጡ ነው፣ እንደኔ ማለት ነው። እና የዱባዩ ሀሳብ እናስቀይር። ምን ትላላችሁ? ሀገር ላይ የሆኑ ዱባይ ማለት ያኔ ለጫጉላ ቢሄዱ ደስ ይለኛል እውነት ለመናገር። እና ሰርጋቸውን ዱባይ ሳይሆን ሀገር ላይ አድርጉ። እናት አባት መርቆ ይስጥ፣ መርቆ ይቀበሉ ማለት ነው። እና አብርሽ አትሳሰት። የነሱ የምር የነሱ ዱዓ ነው ትዳር ላይ ውጤት የሚያስገኘው፣ የማንም አይደለም። የማንም አጨብጫቢ ምናምን ለሰው እንደዚህ ምናምን ሳይሆን ከእናት ከአባት በላይ ከአላህ በታች እናት አባት ናቸው። የምር ለኛ ለስኬትና ለውጤት ማለት ነው። አብዛኛው ሰው አሁን ሰበቡ ምናምን ሰበብ ቢሆኑም ግን ጸሎትና ዱዓ ያለው ሰው ወድቆ አይወድቅም። ስለዚህ እነ ቶፊቅ እነ ኤፍሬም እንደዚህ እየቀወጡት ነው ማለት ነው። እኔ ሀሳብ ብትቀይሩ ደስ ይለኛል። እንደኔ ጫጉላችሁን ዱባይ ብታሳልፉ፣ ሰርጋችሁን ሀገር ከቤተሰብ ጋር እና ከሜላትም ጋር እርቅ ብታወርዱ ብትታረቁ ደስ ይለኛል ማለት ነው። ለማንኛውም ዱባዮች እንኳን ደስ አላችሁ፣ የምትፈልጉት ነገር መጣላችሁ ማለት ነው እና በጉጉት እንጠብቃለን የሰርጋችሁ ቀን። ግን በኋላችሁን እንደ እክራምና እንደ ማሊክ እንዳይሆን ነው የፈራሁት የእናንተ የሰርግ ማለት ነው። ምክንያቱም አይን በዝቶበታል። ፈጣሪ ከአይን ይጠብቃችሁ እላለሁ። የዛሬ ቪዲዮ ይህንን ይመስል ነበር። ወዳችሁና ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። የምትሰድቡኝም አመሰግናለሁ። የምታከብሩኝም አመሰግናለሁ። የምትወዱኝ ደግሞ በጣም
ኤፍሬምም ሰርጉ አልቀረም፣ እግዚአብሔር ይመስገን። አሁን 2 ወር ነው ይሄ አመት ሊያልቅ የቀረው። በቀጣይ 6 ወር ዱባይ ሰርጋችንን እናደርጋለን።